ሲጀመር ማለት ነው። እኔ እዚህ ጋር ያላችሁ ኦርቶዶክሶች እንድታውቁ የምፈልገው ነገር አንድም ሙስሊም ለመጠየቅ የገባሁት ነገር የለኝም። ኦርቶዶክሶችን አስገብቼ እራሳቸውን የጠየኩት፣ ግን ስጠይቃቸው ለአንድ ጥያቄ 44 ነገር ነው እንትን የሚሉት። እኔ ደግሞ ማሳመን ማመን ሳይሆን እየፈለግኩ ያለሁት ኦርቶዶክስ ነኝ አምኛለሁ እኮ፣ ያንን እምነት እንዲቀበል አይደለም። እዚህ ጋር ግን እምነቱን እንዲቀበላቸው ነው እየገፋፉኝ እየገፋፉኝ። ላ እንደዛ አልፈልግማ፣ እኔ እንደዛ አልፈለግኩም እኮ፣ እንደዛ አላደረኩም። እኔ ያልኩ ጥያቄ የተጠየቀውን ጥያቄ ቀጥተኛ መልስ አንድ መልስ መልስልኝ ነው። አንተ ግን እዚህ ጋር መጥተህ እንደዚህ ብሎ እንደዚህ አስተምሮ እከሌ እንደዚህ ብሎ እከሌ እንደዚህ ብሎ እንድትለኝ አይደለም። ገባህ አይደለ? እዚህ ጋር የምትል ስለ ጮክ ደግሞ ትክክለኛ መንገድ ነገርከኝ ማለት አይደለም። እንዴ አንተ 44ን የቀባጠርክ እንደሆነ ምን አገባኝ? ሰውዬ ጤና የለውም እንዴ? ስነ ስርዓት የለውም እንዴ? በስነ ስርዓት አትኖርም አንተ?
ትግርኛን ለማምጂኝ በዛሁም። ከዛ ግን አንቺ ሀሳብሽን በፈለግሽው ግለጪ። አንቺ ስለ ራስሽ ግለጪ እና ከዛ ስለኛ ሃይማኖት እንደዚህ ነው ቀረብ ብዬ የማይሻለ በለዚያ ካሜራ ወይ አስከፍትሻለሁ።
ቆይ ቆይ፣ መጀመሪያ ዋነኛው ወቀሳ መጀመሪያ follow ያልተመለሰም፣ ሁለተኛ ደግሞ ስልጣኔ ተነስቷል። ለምንድን ነው ስልጣኔ የተነሳው? ዋና
ጥሩ ጥያቄ ነው። ሁለቱም ጥሩ ጥያቄ ነው። ምን ገጠመኝ መሰለሽ፣ አንዳንዴ follow አረግና scroll ሳረግ እዛው ቤት አይደለም የሚወስደኝ፣ እናደዳለሁ። የሆነ ነገር ሲናገሩሽ ምናምን ሳይ መመለስ አልችል፣ ጣልቃ አልገባ፣ follow ዬን ባነሳ ሰላሜን አገኛለሁ አልኩ። ጭንቅላቴ ጭው ሊል ማለት ነው። ልጅ ሊያስጨንቋት ነው እንዴ፣ በሽተኛ ሊያደርጓት ነው። ግን በቃ እንዲህ ጥያቄዋን እስከምትጨርስ እንደፈለገች ትጫወት ብዬ አነሳሁኝ። ያነሳሁበት reason ያ ነው። Moderator ደግሞ የዛን ቀን emergency ራስሽን protect እንድታረጊ ብዬ ያነሳሁባቸው ሰዎች አኮረፉኝ። መለስኩላቸው።
ስለዚህ ችግር የለውም። እሺ ችግር የለውም። እኔማ ዛሬ ከምን ላይ
ይመለሳል ኢንሻላህ። አሁን እሺ ምን ላይ
እንደረስሽ? ስላሴዎችን ካድን ታያለሽ። ስላሴን ካድን።
እረፍ። እሺ።
ስላሴ
ሂሳብሽን እስቲ በምን በምን ምክንያት ምን ምን ጉዳይ ደርስ ለምን እንዴት እንደዛ አስረጅ አስረጅ።
አንደኛ መጽሐፍ ቅዱስ ላይ ስላሴ የሚል ቃል የለም። ሁለተኛ ነገር ደግሞ ስለ ስላሴ አንድ ሰው ሃይማኖት ውስጥ ከሆነ ድረስ ስላሴ ምንድን ነው፣ ስለ ስላሴ አስረዱኝ ስትይ ስለ ስላሴ የሚያስረዳሽ ሰው ሊኖር ይገባል። ገባሽ? ስላሴ በስኒና በጀበና በእኔና በአንቺ በሰዎች የሚተካ አይደለም። ገባሽ? እዚህ ሶስት ሻይቡሽ አላ ሻይቡሾቹ አካላት ቢሆኑ ይላሉ መተዋት ሶስቱ ሻይቡሾች አንዷ ሻይቡሽ አብ፣ አንዷ ሻይቡሽ ደግሞ መንፈስ ቅዱስ፣ አንዷ ሻይቡሽ ደግሞ ወልድ ብትሆን ሶስቱ ሻይቡሽ ላይ ሻይ ቢቀዳበት ሻይ ደግሞ እንትናቸው ነው፣ መለኮታቸው ነው። ሻይነት ሻይ ሶስቱ ሻይቡሽ ላይ ቢቀዳ ሻይነቱ አይቀየርም። እንዲህ የሚል አስተምሮ የለም የለም መጽሐፍ ቅዱስ ላይ። ሁለተኛ ነገር ደግሞ ስላሴ በግልጽ የሚገባ ነገር አይደለም፣ ሚስጥር ነው። ሚስጥር ነው ስልሽ የሆነ የሚያስረዱት ነገር ለጭንቅላትሽ የማትቀበየው አይምሮሽ የማይቀበለው ነገር ነው። እና ይሄ ደግሞ አንደኛ የሰው ልጅ ሊያስተምርሽ የሚገባው መጽሐፍ ቅዱስ ላይ ያለውን እንጂ የተፈበረከ ታሪክ አይደለም። እነሱ የሚያወሩት በራሳቸው ነው። ገባሽ? እኔ እዚህ ጋር መጽሐፉ ሌላ እያለ ሌላ ማወራ ከሆነ ትክክል አይደለሁም ማለት ነው። እና በዛ በዛ ካርኳቸው። አሁን ማን አለ መሰለሽ? እግዚአብሔርን እግዚአብሔር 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 ነው። በእግዚአብሔር አምናለሁ። ከዛ ደግሞ በእግዚአብሔር ካመንኩ ደግሞ ወልድ ጌታ እንዳልሆነ አምኛለሁ። ለምን ጌታ እንዳልሆነ አመንሽ ካልሽኝ የተሰጥኦ ጌትነት እንጂ የራሱ ጌትነት እንደሌለው ወይም ደግሞ ስልጣን እንደሌለው አውቄያለሁኝ። የተሰጠ ስልጣን ነው። የተሰጠ ስልጣን ደግሞ ይመለሳል። እንዴት ይሄን አልሽ ካልሽኝ፣ አንደኛ እስከዛሬ መጽሐፍ ቅዱሱ አገላብጬ አይቼው አላውቅም። ሁለተኛ ነገር ደግሞ ሲወያዩ ሰምቼ አላውቅም። ይሄን ያላወቁበት ምክንያት ማለት ነው። አሁን ግን መጽሐፍ ቅዱሱ ምን ይላል፣ ሰዎቹ የሰዎቹ አረዳድ ምንድን ነው ብዬ ሳስብ የሰዎቹ አረዳድ ሌላ ነው፣ መጽሐፍ ቅዱስ ላይ ያለው ሌላ ነው። ስለዚህ መጽሐፍ ቅዱስና አስተማሪዎቹ ሰዎች ሊገናኙ ይገባል። ግን አስተማሪዎቹ ሰዎችና መጽሐፍ ቅዱሱ እንደዚህ ነው የሆኑት፣ ግራና ቀኝ ማለት ነው። እኔ ደግሞ መጽሐፍ ቅዱስ መከተል እንጂ የሰው ሀሳብ ተከትዬ መጓዝ አልፈልግም። ከዛ ነው።
የሚገርም አረዳድ ላይ ነው የደረስሽው። Actually በራስሽ ነው እየጠየቅሽ ነው አይደል? ይሄንን ከራሳቸው እየጠየቅሽ
ያ እየጠየኳቸው ነው፣ ግን በጠየኳቸው ሰዓት አንቺ ክርስቲያን አይደለሽም ነው መልሳቸው። ሌላ መልስ የላቸው።
Okay፣ ለመልሱ መሸሸጊያ እሱ ሆነ። ደግሞ አዲሱ style ነው። አሁን መቼ ለታም የሆነች እህታቸው የራሳቸው እንደዛ ሲወርዱባት ሰምቻለሁ። ገራሚ ነው።
ክርስቲያን አይደለሽም፣ አንቺ ክርስቲያን አይደለሽም ይሉኛል። እሺ እላለሁኝ። መስቀልሽን አውርጂ ይሉኛል። እሺ እላለሁ። ከዛ መስቀሌን ሳወርድ ደግሞ አስወረድንሽ እያሉ ይጨፍሩብኛል በውስጥ።
ይህ እኮ የመሸናነፍ ጉዳይ አይደለም። ይሄ የነፍስ ጉዳይ ነው። እኔ አሁንም ቢሆን ጥያቄሽ እንድትጠይቂ እንድትቀጢ ፈልጋለሁ። የሚያስረዱሽ አሁን the last ምን ደረጃ ደረሽ? አሁን ላይ ማወቅ የምፈልገው አሁን እነሱ ግብግብና ብሽሽቁ ሳይሆን ብሽሽቁ ምንም የሚጠቅም ነገር የለውም። ከዚ ዋናው ነገር እውቀት ነው። ይቅርታ፣ ስለኛ እምነት አትንጠልጠል ዮኒ። መጀመሪያ ስለ ራሳችሁ ነው የተጠየቀው። ዘላችሁ መመለስ ሲያቅታችሁ እኛ እምነት ላይ እሷ ስለ ራሳችሁ ነው ያወራችሁ። ስለዚህ moderator mute አድርጓቸው። Seriously እሷ ስለ ራሷ አወራች፣ እየሰማናት ነው። ማስተማር የምትችሉ ከሆነ እሷ የትም አልሄደችም እኮ። Like literally የራሳችሁን ማስረዳት ሲያቅታችሁ እስልምና ላይ መሳደብ አስፈላጊነት የለውም። እሺ ቀጥይ የኔ ውድ ንገሪኝ።
ያ ማለት ልንገርሽ አንድ እኔ ማለት ነው ማለት ይሄን ነገር እንዴት ልታደርግ ይቻልሽ፣ እንዴት ይሄን ነገር አንቺ ልትወስኝ ይቻልሽ በዚህ በትንሽ ሰዓት ምናምን ካልሽኝ ማለት ነው ለምን እስልምናና ክርስትናን ሳየው ሁለቱም የተገላቢጦሽ ነው። የተገላቢጦሽ ነው ስልሽ ሁለቱንም በሁለት መምህራኖች አውቃለሁ ባሉ መምህራኖች ጠይቂያቸው ነበር። ገባሽ? እስልምና እዚህ ጋር እኔ ስለ እስልምና ምንም አላውቅም፣ ግን እዚህ ጋር በነገሩኝ ነገር ቶሎ ወደ ውስጥሽ የሚገባ ነገር አለ። ገባሽ? ዛሬ አንቺ ሆንሽ ብዬ ወይም ደግሞ ሌላ ሰው አለ ብዬ አይደለም፣ ግን የሚገባሽ ነገር አለ። ስለ ስላሴ ሲያስረዱሽ ግን የሚገባሽ ነገር ሳይሆን ከዛ ጥያቄ መልስ ላይ ጥያቄ ነው የሚፈጥርብሽ። ለምን እንደዚህ እንዴት ሆነ፣ ይህ እንዴት ሊሆን ቻለ ብለሽ መጠየቅ አለብሽ። ይህን ስጠይቃቸው ደግሞ አይወዱም። አንቺ ክርስቲያን ከሆንሽ ለምን እንደዚህ ታያለሽ ይሉኛል። እኔ ደግሞ ለጠየኩት እያንዳንዱ መልስ ማግኘት እፈልጋለሁ። ለምን ያ ነገር ሲፈጠር ለምን እንደዚህ ሆነ፣ የሆነ ነገር ስታወሪ ለምን እንደዚህ ሆነ፣ ማስረጃ ሊኖርሽ ይገባል አይደለም?
ትክክል።
ስላሴ የሚለው ቃላት አልነበረም ስላቸው ስላሴ የሚል ቃላት ከየት እንዳመጡ አላውቅም። ስላሴ የሚል ቃላት ደግሞ ጨምሮበታል መጽሐፍ ቅዱስ ላይ አሁን።
ታይ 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 ጉድ መጽያ ማለት እሺ።
እመቤቴን ስላሴ የሚል ቃላት አለ እና ከዛ እሺ የወልድ ድርሻ ምንድን ነው? ሰው የሰው ባህሪ ካለው እንዴት የመለኮት ባህሪ ሊኖረው ይችላል? መለኮታዊ ባህሪ ካለው ደግሞ እንዴት የሰው ባህሪ ሊኖረው ይችላል ስላቸው መለኮታዊ ባህሪ ያለው የአብ እንትን ስላለበት ነው። ሰውኛ እንትን ያለው ደግሞ ከድንግል ማርያም ስለተወለደ ነው አሉኝ። እሺ እንደዛ ከሆነ መለኮታዊ ባህሪና ሰዋዊ ባህሪ እንዴት ይሄዳል አልኩኝ። እንዴት ይሄዳል ስላቸው ፍጹም አምላክ ፍጹም ሰው ነው አሉኝ። ሌሽ ፍጹም አምላክ ፍጹም ሰው፣ ፍጹም ሰው ከተባለ ፍጹም ምንም የማይበላ የማይጠጣ ምናምን አይነት ሰው የለም አይደለም። ስለዚህ ፍጹም ሰው ማለት የሚበላ የሚጠጣ እንደ ሰው የሆነ ሰው ነው። ስለዚህ ፍጹም ሰው ይሄ ነው የማውቀው እንጂ እሱም ደግሞ ይበላል ይጠጣል፣ እንዴት ይተኛል? ተይው ሌላውን ተይውና እንዴት ይተኛል? ይሄ እኮ በመለኮቱ ላይ እንትን አለው ማለት ነው። ስለዚህ ይሄ ሰውኛ ነው አሉኝ። ይሄ ሰውኛ ከሆነ መለኮታዊ ደግሞ ምንድን ነው ብዬ ስጠይቃቸው አንቺ አይገባሽም፣ በመጀመሪያ ሚስጥረ ስላሴ መማር አለብሽ አሉኝ።
እሺ እሱንስ ማስተማር መቼ አሰቡ? እሺ
ቆይ ሚስጥረ ስላሴ እሺ አስተምሩ ስላቸው በውስጥ እንጂ በዛ አናስተምርም አሉኝ። ليش በውስጥ የሚያስተምሩኝ?
እሱ የኛ መልስ
በውስጥ የሚያስተምሩ ለምንድን ነው? እዚህ ጋር ስለ እንትን ነግረውኝ እዚህ ጋር እንትን ይላል ሌላ ያወራሉ እና ከዛ ለምንድን ነው ምናምን ስላቸው አልተመለሰልኝም። እኔ አላውቅም። ከዛ እኔ አሁን ምን ብዬ አመንኩኝ በራሴ በመጽሐፉ በሚለው ማለት ነው። ለምን ሰማይና ምድርን ሲፈጥር እግዚአብሔር ሰማይና ምድርን ሲፈጥር ከእሱ ጋር ማንም አልነበረም። ለምን ከእሱ ጋር ቢሆን ኖሮ ከኔ ጋር ማን ነበረ ወይም ደግሞ ከኔ ጋር አብና ወልድና መንፈስ ቅዱስ አሉ ብሎ ይናገር ነበር። እሱ ግን አልተናገረም። ሰማይና ምድርን ስፈጥር ከኔ ጋር ማን ነበር ነው ያለው። ስለዚህ ማንም ካልነበረ አልነበረም ነው ማለት ነው። ስለዚህ በራሴ
ከባድ መልስ።
አዎ እግዚአብሔር በራሱ መቆም ይችላል። አንድ አምላክ መሆን ይችላል።
ወልድና መንፈስ ቅዱስ ደግሞ አምላክ መሆን አይችሉም። ለምን? አምላክነታቸው የተሰጥኦ እንጂ የራሳቸው ወይም ደግሞ የባህሪ ሸኘናቸው።
ሸኘሻቸው በቃ።
Bye bye። የተላኩ እንደሆነ አውቃለሁ፣ ተልከው እንደመጡ አውቃለሁ። ከዛ ውጭ ግን እኔ ሌላ አላውቅም።
አልሐምዱሊላህ ጎበዝ የኔ ውድ፣ ብዙ progress ደርሰሻል። ባለፈው የመከርኩሽ ምክር at least መጠየቅ ነው እና መልስና ጥያቄን ያደረግሽው አሁንም በዚሁ መንገድ ብትቀጥይ ያው ብዙ ትታዘቢያለሽ፣ ብዙ ነገር ጭንቅላትሽ ይከፈታል። ያው further ከዚህ በኋላ ከሄድሽ ያው የምመክርሽ እንዳልኩሽ ነው፣ ስድብ፣ ማስፈራሪያ ምናምን ነው። በራስሽ ነው ከዚህ በኋላ research መቀጠል ያለብሽ። ትልቁን stage ጨርሰሻል። አንቺ የሚጠበቅብሽ ከራሳቸው አካላቶቹ አልተማርንም አናቅም ላልነው አስተምሩን ነው አይደል? አስተምሩን ብለሽ ሄደሻል። ይህንን ትምህርት አግኝተሽ ተመልሰሻል እና በአንድ በኩል congratulations፣ በራስሽ ጭንቅላት መርምረሽ ሀቁ ላይ ከደረስሽ ከዚህ በኋላ ሁለተኛው stage ደግሞ ሌላም ብዙ ነገሮች explore ማድረግ ትችያለሽ። ብዙዎቹን በነፃነት መጠየቅ ትችያለሽ። ያንን የራስሽን የምትይውን ይዘሽ የመጣሽውን አካል ቅድሚያ ሞግተሽ ያደግኩበት የተማርኩበት ራሳቸውን ከውስጣቸው መመርመሩ ጥሩ ነው። አሁን መጨረሻ ላይ መልስ ሳይኖር ሲቀር አንቺ አይደለሽም ብለው ያው እኛ ላይ የደረሰው ነገር ነው። ከዛም አልፎ ቅርብ ሰዎችም ያወግዙሻል፣ ውግዝ ትባያለሽ። Last ብቻሽን ነው የምትቀሪው። እነሱ የዘመሩትን መዝሙር አብረሽ ወይ እነሱ ያሉትን አባባል ደግመሽ ባለማለትሽ ጭንቅላትሽን በመጠቀምሽ ችግር ነው። ገባሽ? ጭንቅላቱን የተጠቀመ ሰው ችግር headache ስለሚሆንባቸው more ከዚህ በኋላ ፍልስፍና ውስጥ ነው የምትገቢው የኔ ውድ። በቃ የማይሆን ጡዘት በቃ የአእምሮ illusion ውስጥ ነው የምትገቢው። ስለዚህ clearly ከዚህ በኋላ እስልምናን መጠየቅ ትችያለሽ ብዬ አስባለሁ በእኔ አመለካከት። ከእስልምናስ ምን ተረድታሽ? ምን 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 አሉሽ የእኛ ልጆች?
እስልምናማ ጠየኩኝ እኮ፣ አላህ ማለት ላኢላሃ ኢለላህ ማለት ምን ማለት ነው አልኳቸው። መጀመሪያ ይሄ ነበር ጥያቄ። ላኢላሃ ኢለላህ ማለት ምን ማለት ነው ስላቸው ከአንድ አላህ ሌላ የሚመለክ አምላክ አለመኖሩን መመስከር አሉ ይመስለኛል። እንደዛ ነገር እንደዛ ነው።
አዎ፣ ከአንድ አላህ በስተቀር በፍጹም የሚመለክ የለም በእስልምና። ጎበዝ።
ሁለተኛ ነገር ደግሞ እስልምና ኢስላም ማለት ምን ማለት ነው ምናምን ስላቸው ኢስላም ብሎ ማለት የሃይማኖቱ ስም ነው አሉ መሰለኝ። የሃይማኖቱ ስም ነው። ሙስሊም ብሎ ማለት ደግሞ ለሃይማኖቱ ታዛዥ መሆን ነው አሉ። ከዛ ታዛዥ መሆን እንዴት ነው ታዛዥ የሚሆነው ስላቸው በአምላክ ቃል አሁን አላህ ወይም ደግሞ እግዚአብሔር ያለውን ያወረደውን ቃላት ያለ ማቆራረጥ ወይም ደግሞ ያለ አንድም ነገር መጨመር ያለ አንድም ነገር መቀነስ፣ እሱ ካለው ነገሮች ያለ መቀነስ ያለ መጨመር እሱ ያለውን ትዕዛዝ መፈጸም ነው አሉኝ። ከዛ እሺ እንዴት ነው የምትፈጽሙት? እስኪ ከመጽሐፋችሁ ምን ይላል አልኳቸው። ከመጽሐፋቸው አንደኛ በሴቶች ጉዳይ አየሁኝ። ሁለተኛ ነገር ደግሞ በጋብቻ ጉዳይ አየሁኝ። ሶስተኛ ነገር ደግሞ ያየሁበት መንገድ ዲናቸው ላይ ምን ያክል ጠንካራ እንደሆኑ ወይም ደግሞ ምን ያክል ጠንካራ መሆን እንዳለባቸው አየሁኝ። አራተኛ ነገር ደግሞ ከሰዎች ጋር ያላቸው ቀረቤታ አየሁኝ። ያንን አየሁኝ። ከዛ ልክ ያንን አይቼ ሴቶች ምን ይሰራሉ ብዬ አሰብኩኝ። ገባሽ? ሴቶች ምን ይሰራሉ? የሙስሊም ሴቶች ምን ይሰራሉ ብዬ አሰብኩኝ። ከዛ የሙስሊም ሴቶች ምንድን ነው የሚሰሩት? አንደኛ የታዘዙት ነገር ኢጃብ እንዲለብሱ፣ ሶላት እንዲሰግዱ ምናምን ነው። ስለዚህ አብዛኞቹ ሴቶች ሶላት ይሰግዳሉ፣ ሂጃብ ያደርጋሉ፣ ብዙ የተባሉትን ነገር ይተገብራሉ። አንድ ታዛዥነታቸው እዚህ ጋር አየሁኝ ማለት ነው። ሁለት ደግሞ በጋብቻ ጉዳይ አየሁኝ። በጋብቻ ጉዳይ አራት ይፈቀዳል ምናምን ምናምን የጥላቻ እንትን ነገር አለና አራት የሚፈቀድበት መንገድ አየሁኝ። አራት የሚፈቀድበት መንገድ አንድ ሰው ማስተዳደር ሲችል ነው አንድ ሚስት እንኳን ማግባት የሚችለው፣ ማስተዳደር ሲችል እንጂ ማስተዳደር ካልቻለ አንድ ሚስት እንኳን እንደማይፈቀድለት አየሁ። ስለዚህ የሃይማኖቱ መጽሐፍና ሰዎቹ የሚሰሩት ስራ አንድ ነው። ስለዚህ የሚሰሩት ስራና ሃይማኖቱ አንድ ከሆነ ያኔ ከዛ ጋር የሚወጣ ነገር የለም ማለት ነው። ሶስተኛ ነገር ደግሞ ምንድን ነበር ያልኩት? በኢየሱስ ክርስቶስ ጠፋኝ። ሶስተኛ ምንድን ነበር ያልኩሽ? ምንድን ነበር ያልኩሽ?
አኗኗራቸው ሰዎቹን ነበር እያልሽ የነበረ ሰዎቹ
አዎ፣ የሰዎቹ አኗኗር ማለት ሰዎቹ ምን መስራት አለባቸው በፈጣሪ ዘንድ፣ ምንድን ነው ጥሩ ነገር የሚያስገኘው ወይም ደግሞ ከጥሩ ነገር የመጀመሪያ ዋነኛው ጥሩ ነገር ምንድን ነው ብዬ ጠየቅኩኝ። ስጠይቃቸው ምንድነው ዋናኛው ጥሩ ነገር ሶላት ነው አሉኝ። የመጀመሪያው ጥሩ ነገር በህይወትሽ አንድ ሙስሊም ሊሰራ ወይም ደግሞ ከሌላው ሃይማኖት ሊለይ የሚችለው በሶላት ነው አሉኝ። እሺ ማስረጃ እንደዚህ የሚል ማስረጃ ስላቸው ሰጡኝ። ከዛ የእናንተ ደግሞ ጌታ ማለት ነው ሳሳጥርልሽ፣ የእናንተ ጌታ አንድ ለመሆኑ ማስረጃ ስጡኝ አልኳቸው። ማስረጃ ሰጡኝ። ከማሰጡኝ ካልሽኝ ይሄንን እንኳ አይቻለሁኝ፣ ቁል ሁወላሁ አሐድ የሚለው ማለት ነው። እሱ አሳዩኝ። ከዛ እንደዛ ሲያሳዩኝ ነቢዩ መሐመድ ነቢይ ለመሆናቸው፣ ለምን አሁን አብዛኛው ክርስቲያኖች በነቢዩ መሐመድ ነው እስልምና የተመሰረተው ምናምን ይላሉ። ስለዚህ እንደዛ ስለሆነ ነቢዩ መሐመድ እዚህ ላይ ሚናቸው ምንድን ነው? እዚህ መጽሐፍ ላይ ሚናቸው ምንድን ነው ብዬ ጠየኩኝ። እዚህ መጽሐፍ ላይ ነቢዩ መሐመድ በቃል ከመሸምደድ ወይም ደግሞ የተሰጣቸውን ነገር ከማጻፍ ውጭ ሌላ ነገር እንደሌላቸው፣ ሌላ ስልጣን እንደሌላቸው አሳዩኝ። ስለዚህ ሌላ ስልጣን የላቸውም ማለት እርሳቸው ሲናገሩ ደግሞ ተሳስተውስ ቢሆን፣ የሚጽፉት ሰዎች ተሳስተውስ ቢሆን ስላቸው ደግሞ እርሳቸው ያጻፏቸውን ሰዎች ጽፈው ሲጨርሱ መልሰው በቃል ያስደግሟቸው ነበር፣ አንብቡ ይሉ ነበር አሉኝ። ከዛ ለዚህ ማስረጃ ስላቸው ማስረጃ ሰጡኝ። ስለዚህ እዚህ ጋር እምነቱ የሚለውና ሰዎች የሚሉት አንድ ነው። መጽሐፋቸውን ነው የሚከተሉት። ደስ ይላል። መጽሐፋቸው ተከተሉ።
ማሻአላ።
በዚህ ቀጥሉበት።
የኔ ውድ I don't know ምን ማለት እንዳለብኝ አላውቅም። አረዳድሽ በጣም ነው የሚገርመው። በጣም የሚገርም አረዳድ ነው ያለሽ።
ተረዳሁኝ። እንግዲህ ትያለሽ ፈጣሪ ያልሆነው ነው። እዚህ ደርሰናል ትያለሽ።
ዱዓ አድርጉላት ለእህታችን እንድትሆን፣ አላህ ቅኑን መንገድ እንዲመራሽ። እኔ ቃላት የለኝም። መንገድ ላይ አየር ላይ እንድትቀሪ አልፈልግም። ምክንያቱም ነፍስ ፈጣሪዋን ትራባለች፣ ፈጣሪዋን ትፈልጋለች እና ከአንዱ አንዱ ስንል መንገድ ላይ መቅረት አለ እና አላህ ቅኑን መንገድ መርቶሻል። Almost አሁን አውቀሻል። ገባሽ? አሁን ባይገባሽ ኖሮ ከዚህ በኋላ እየኖርሹ በህይወት የምትቀጥሪያቸው ትንሽ ነገሮች ነው የቀሩሽ። ትንንሽ ነገሮች detail ራስሽ መሆን ማለት ነው የሚቀርሽ። ከኔ ጋር ሂሳባችንን አወራርደናል። ልብሽም እግዚአብሔርና አላህ አንድ ናቸው በሚል መጥቶልሻል። የማይወልድ እንደማይወለድ ከሁለቱም አረጋግጠሻል። እና አንድ ነገር ብቻ ምስክርነት ነው አንቺ ጋር የሚቀረው፣ ያንን አምላክ እሱ መሆኑን መስክረሽ ለእሱ እንዳልሽው እነዛ ሰዎች ያልሻቸውን እየሰገድሽ ለአንዱ አምላክ መኖር ማለት ነው።
አላልኩም፣ እኔ አላልኩም። ተይ ተይ ተይ፣
እኔ አረዳድ፣ በእኔ አረዳድ አንቺ አላልሽ፣ አንቺ አላልሽም። በእኔ አረዳድ እውነታው ቦታ ላይ ስለሆነ ሂዳያን የሚሰጠው አላህ ብቻ ነው። ልብሽን ስትከፍቺው አምላኬን እንዴት ላምልከው ብለሽ ስትፈልጊው አሁን manual ኦች አሉሽ ማለት ነው። ገልጠሽ ከየትኛው manual በየትኛው አኗኗር ዘይቤ ምድር ላይ ብኖር ትክክለኛ ፈጣሪን አምልክ የምኖርበት የሚል manual አለሽ አንቺ። ስለዚህ ያንን ነው መቀጠል፣ መጠየቅ፣ መመርመር የምትቀጥዩ ማለት ነው። እኔ ልክ እንዳልኩሽ እኔ ደፋር ስለሆንኩኝ አሁንም ቢሆን አላህ መርቶሽ ሙስሊም እህቴ እንድትሆኚ ነው ምኞቴ። አሁንም የመጀመሪያ ቀንም ስንተዋወቅ እንዳልኩሽ ሌላ ሁሉ ድካም ነው። ሌላ ሁሉ ድካም ነው። በቃ መጨረሻ ላይ በዚህ ልጅነትሽ 19 ዓመትሽን ሙሽሽ ብሎ 20ዎች 30 ትደርሻለሽ። እውነቱን በቃ ላይ ለእሱ ለአንዱ አምላክ ሳታመሰግኙ ሳትሰግጂ አላህ ብሎ እሱም የመኖር እድልን ካገኘን ማለት ነው። ካልሆነ ግን አምላክሽን ጋር ሳታመልኪ ማለፍ በጣም የሚያስፈራ ነገር ነው። እንደማታዩ ማወቅ በጣም የሚያስፈራ ነው። 'Cause አሁን መልእክቱ ሪሳላ የሚባል ነገር አለ። አንቺ አሁን እናንተ ለእኔ ሙስሊሞች ናችሁ ብለሽ ትመሰክሪልኛለሽ ማለት ነው። ገባሽ? በእንደዛ አድርገው የሚኖሩ ሙስሊሞች ናችሁ ብለሽ፣ ታዛዦች ናችሁ፣ ለፈጣሪያቸው ታዘዋል ብለሽ ትመሰክሪልናለሽ ማለት ነው ለእኛ። እኛ ግን እኔ ግን ደግሞ የትኛውን እመኛለሁ ማለት ነው? አንቺም ሙስሊም ናት፣ ታዛዥ ናት፣ ለአምላኳ የምትታዘዝ ሆና የምታልፍ ልጅ፣ ለዛውም ከዚህ ዓለም በኋላ በዚህ ቆንጆ እድሜሽ ላይ ንጹሕ ሆነሽ በምድር ተሰትረሽ ህይወትሽ ለዘላለም አምሮበት ሊያኖር የሚችለው እስልምና ብቻ ነው። ያለበዚያ ሌላ ሁሉ ድካም ነው። ሀቅ የምነግርሽ ነገር እንደ እህት እኔ ጋር ሮጠሽ መተሻል አይደል? ከእውነት ጋር ነው የማጋፍጥሽ። ራስሽን የሰማሽው አሁን እኔን አይደለም። እስካሁን የተናገርሽው እንዳለ አንቺን ነው። በቃ ያንቺን ጉብዝና፣ ያንቺን ድፍረት፣ ያንቺን ጠያቂነት፣ ያንቺን የፈጣሪሽን የአምላክሽን ረሃብ ነው የተናገርሽው። ውስጥሽ ያለው ቅንነት ነው እኔ የታየኝ፣ ልጅነት ገባሽ? በዚህ ልጅነትሽ ብዙ የተሰባበረ ነገር እንዲኖርሽ አልፈልግም። ዓለም እዛ ውስጥ ስትገቢ ምንድን ነው የሚሆነው? መሰባበር ነው የሚሰጥሽ ነገር ምንድን ነው? ድካም ነው። Protect አያደርግሽም። Provide አያደርግ ሴት ልጅ አውላላ ነው አውጥቶ የሚጥላት ዓለም ማለት ነው። እኔ የትኛውም ሃይማኖት አላልኩም፣ የትኛውም የራሳቸው መከተል የትኛው፣ ግን በአብዛኛው እስልምና የሚሰጠውን የሴት ልጅ protection ያህል የሚሰጥ ሃይማኖት አለ ብዬ አላምንም። So እኔ እህቴ ሆነሽ ራስሽ protect ብቻ ሳይሆን ወንድሞች እህቶች ኖረውሽ በምድር ላይ በጀነት ደግሞ የአላህን ፊት የምታይ ብትሆኝ እደሰታለሁ። ግን አላህ ነው ሂዳያ የምሰጠው። Pressure ላረግሽ አልፈልግም። አስቢበት፣ ጊዜ ስጪ። ጥያቄዎችንም አሁንም ቢሆን እየበተንሽ ጠይቂ። ከዚ personal አርጊው። አሁን የእውቀት ደረጃ ነው አይደል? ለእውቀት ነበረ ክርስትናንም እስልምናንም የሚጠይቅሽ። አሁን ደግሞ ለአነ ወደ ትግራይ ምንድን ነው ሃይማኖት ለአንቺ ለሴቷ ለ19 ዓመቷ ልጅ የትኛው ነው? ከሳቅ ጨዋታ ሁሉም አለን ልጅ ጠየቅሽ። Atheist ቢያደርጉሽ አደባባይ ጎበዝ ጎበዝ እንደዚያም በቃ like አዋክበው ለጊዜው ሚዲያ coverage አድርገው አውላላ ነው የሚጥሉሽ። ግን እውነተኛ ፈጣሪሽን ማግኘት አስፈላጊ ነው። ልታመልኪው ለጭንቅላቴ፣ ለልቤ፣ ለተፈጥሮዬ ያለምንም confusion ልታመልኪ ይገባሻል። 'Cause you're human። ክደት ውስጥ መቆየቱ ያደክማል። አሁን ስላሴዎችን ካድን አይደል ሲባል ግን ፈጣሪ እንዳለ አልካድሽም። ያንን ፈጣሪ ልታመልኪው ስለሚገባ የሚመለክ ነው የኛ አምላክ፣ በፍጹም ልብ የሚመለክ፣ ፍጹም ሆነሽ የምትቆሚለት ስለሆነ እኔ ያንን እመኝልሻለሁ። Still ግን ከጎንሽ ነኝ። የትኛውንም decision make ብታደርጊ አለው የሄድሽበት ያለው መንገድ ለአንቺና ለአንቺ ያመቻል የምትሆን ማንም ያለማቆም እንድትጠይቂ፣ ቤትሽን የምትከፍቺ ልጅ ነሽ፣ ማንንም አትፈሪም። ሁሉም ጋር እየሄድሽ ጠይቂያቸው። አሁንም ቢሆን ደግሞ ቁርአን ስትቀሪ ራሱ ቁሉ አላሁ አሐድ ስትይ አፍሽ ላይ እንዴት እንደሚያምር ወላሂ፣ ትግርኛም ስለምትችል ሊሆን ይችላል። አፍሽ ላይ ያምራል። I'm sure እስልምና አንቺ ላይ ያምራል ብዬ አልጠራጠርም። That's just me። ይሄ የኔ ነው፣ የኔ አመለካከት
እየተሰማኝ ነው ያለሽ።
የኔ አመለካከት ነው። ኢንሻላ ቀርተሽ አንቺ የምታስቀሪን እንዲያደርገን እመኛለሁ። ያምርብሻል አፍሽ ላይ ወላሂ ወላሂ ያምርብሻል። እኔ ገና ስንት መከራ አይቼ መሰል ቁሉ አላሁ አሐድ ማለት የሄድኩበትን ድካም እኔ ነኝ የማውቀው እና አንቺ ላይ ያለው ውበት ንግግርሽ ማማር በጣም ያምራል።
ቆየሽ እንዴ? እስልምናን ከያዝሽ ቆየሽ?
ኧረ 7 ወሬ ነው፣ 7 ወሬ ነው ግን ኧረ እኔ 7 ወሬ ነው ገና ግን
እና ከቤተሰብ ጋር ያለው ነገር ምናምን እንዴት ነው?
አዎ፣ ከቤተሰብ ጋር እኔ አላህ የወደደኝን ሰው ስለሆንኩ ራሴንም ችዬ የምኖር ሰው ስለሆንኩኝ እኔ ውድ ያው ብቻሽን አትሆኝም አልልሽም። የመጀመሪያው እርምጃ ብቻሽን ነው የምትሆኚው። ሁሉ ነገር ግልብጥብጥ ሊልብሽ ይችላል ምናምን። ከዛ ግን የኔ ወርቅ ማንን እንዳያሽ ታውቂያለሽ? የሰማይና የምድርን ባለቤት የሁሉ ነገር ፈጣሪ የሆነው ጋር ስለምትሆኝ ልብን የሚገለባብጥ ስለሆነ እኔ አሁን ቤተሰቦቼ ሙስሊሞች አይደሉም፣ ግን እስልምናዬን ተቀብለውልኛል። ማለቴ ባለሁበት ጓደኞቼም የሚያውቁኝ ሰዎችም አንዳንዶቹ irritate አድርጓቸው still ለጦርነት ዘመቻ የሚከፍቱም አሉ። የማውቃቸው ሰዎች የሰፈሬ ልጆች አብረን የበላን የጠጣን እሷ እንዲህ ናት እስልምና እንዲህ ነው ምናምን ብለው still problem ለመፍጠር የሚሄዱ አሉ። የሉም አልልሽም። Still ፈተና አለው። አዎ፣ እዚህ ሚዲያ ላይ ወጥተሽ የማትናገሪያቸው painful የሆኑ ነገሮች አሉ። ከአንድ ቦታ ቤት እንኳን ስትቀይሪ እንትን አለው። ግን ያሹ ማንን ነው እንዳልኩሽ ነው የሰማይና የምድርን ባለቤት የዓለማቱን ጌታ ይዘሽ ልቤ እኔ ኩርት ብዬ ቅብርር ብዬ ሙስሊም ነኝ ስል በዛ ነው እንጂ ያው ቤተሰብ ጋር የሚመጣ ብዙ ነገር ሊኖርብሽ ይችላል። ላይመጣም የሚችል እንዳላህ የሚችለው ነው ፈተና። የኔ ፈተና ከቤተሰብ አልሆነም። አልሐምዱሊላ ልጆቼም አያቴም እንዳልኳችሁ ከዚህ በፊት አልሐምዱሊላ ሙስሊምነቴን ተቀብለውልኛል።
አሁን ልጆችሽ ሙስሊም ናቸው ወይስ?
እውቀት እየሰጠኋቸው ነው። At least እኔ አሁን እዚህ ጋር ቁጭ ብዬ በምናገረው እያንዳንዱን ኃላፊነት ወደ ከእኔ ምንድነው እየተማሩ ነው። ህይወትን ነው መቅጠፋችም ቢሽ እስልምናሽን እውነት የገባሽበትን ነገር move አይደረግም mountains። እኔ ብዙ አመታትን ሄጄ ነው ለእስልምናዬን ያገኘሁት አይደል። ግን ያንን struggle ሳይሆን ቢያንስ እስልምና ምንድን ነው የሚለውን ላሳውቃቸው ስለምፈልግም ነው።
ግን አዲስ ቆይ ግን ማለት ነው አንቺ እንዴት ይሄ ነገር
ወይ
ማለት እንዴት እስልምና ለማወቅ ፈለግሽ? ማለት ክርስቲያን ነሽ፣ ያኔ ሌላ ሃይማኖት ለማወቅ የሆነ መንደርደሪያ ሀሳብ ሊኖርሽ ይገባል እና በምን ተነስተሽ ነው ይሄ ሁሉ ነገር የሆነው?
እንደው ከረዳሽ፣ ከጠቀመሽ፣ ከጠየቅሽኝ አንቺን አዳምጬ በ2 3 ደቂቃ፣ የኔ ረጅም ስለሆነ የ10 ሰዓትም ሊሆን ይችላል የመጣሁበት መንገድ፣ እድሜ ልኬንም ሊሆን ይችላል። ብዙ ነው፣ ረጅም ነው። እሱንም ባረግ እንዳላደክምሽ እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ክርስትና ተጠምቄ ሰንበት ትምህርት ቤት መማር፣ ከዛ ከፍ ያልኩ ማህበር ሰብስበን ምናምን አብረን ያደግንን፣ ከዛ ደግሞ እውቀትን ስንል ስንፈነዳ የዓለም ደግሞ ዳንሱም ጭፈራውም ሲጥመን ወደዛ ስንሄድ፣ ከዛ ደግሞ ስንመለስ እዛ ንስሐ አስገቡን፣ ኧረ ውሰዱልን ኃጢአታችንን ስንል አይ no፣ የሰፈር ንስሐ አባታችሁ ጋር ሄዱ ሲባል የቤታ ንስሐ አባታችን literally abusive ናቸው። በቃ ሴት የሚጎነትሉ ምናምን ናቸው። እና እሳቸው እስከ ንስሐ ከምገባ ቢቀርብኝስ ብዬ በቃ በተቀመጥኩበት እኔ የት ነው ንስሐ የምገባው ብዬ ጨንቆኝ፣ ከዛ ገዳም ሄጄ ስል እሱም የሰፈርሽ አድባራት ጋር ያለ ነው ምናምን ሲሉኝ like literally ማንም ንስሐ የሚያስገባኝ የለም አልኩኝ። በቃ like ብዙ ዓለምን አይቻለሁ ብዬ ስላሰብኩ ወደ ፈጣሪ ንስሐ፣ ከዛ ኦርቶዶክስ እምነት ወጣሁኝ። ከወጣሁ በኋላ ስለ ሚስጥራቶቹ የቱ ነው ሚስጥር ምናምን በቃ deep ጥያቄዎችን፣ ከዛ የእነሱ የቤተሰብ ደግሞ ልክ ስታገቢ ንስሐ አባት አገኘን። እሳቸው ሲያስተምሩ አንቺ በጣም ከባድ ነው ጥያቄሽ ይሉኛል እና ቁጭ በቃ አንዳንድ ጥያቄዎችን ከባባድ እጠይቃለሁ። ከዛ ምንም መልስ የለም፣ በቃ ወደፊት ይመልሱት ይሆናል በሚል አብሬ ብቻ interact አደርጋለሁ። ከዛ መጨረሻ ላይ በጣም ሳያቸው ሰዎቹና ስነ ምግባሩ አልገናኝ ሲለኝ ይሄ ውስጥ አምላክ ሊኖር እንደውም አይችልም፣ አነበብኩት፣ ሰዎቹም ላይ አየሁት፣ ፈጣሪ የለም፣ እኛ ራሳችን የፈጠርነው ነገር ነው ብዬ atheist ሆንኩኝ። ከዛ በጣም አድካሚ ጊዜ ነበረኝ ከክርስትና ከወጣሁ በኋላ። አራቱን ወንጌል አድርጌ ከአንገቴ መስቀል አላወልቅም፣ መዝሙርም እሰማለሁ። ብታይ በቃ like አሳዝንሻለሁ። አንድ ነገር ብናገር በቃ like literally ይወግሩኛል፣ ይሰድቡኛል። ወይም ከዛ መጨረሻ ላይ ግን ቲክቶክ ወደ ኤምሬት ከመጣሁ በኋላ እንደዚህ ስጠይቅ ምናምን እንደኔ አይነት ሰዎች እንዳሉ ስሰማ በጣም ልብ ልብ ተሰማኝ። ለካ ብዙ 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 ናቸው ሰው የሚጠይቁ ያሉት፣ እንዳንቺ ፈጣሪ የት ነው የሚል ጠያቂ ብዙ ህዝብ አለ። ከዛ group ኦች አገኘን፣ ጓደኞች አገኘን። ከዛ ለካ ከክርስትና ውጭ ዓለም ላይ ያለ ብዙ teaching ኦች እንዳሉ remind አደረጉኝ። Western teaching ኦች ፍልስፍና ላይ ረጃጅም ፍልስፍና ጊዜያቶች ውስጥ ቆየው። የፍልስፍና ጊዜ ውስጥ ገባሁኝ ራሴን ፍልስፍና፣ ከዛ ደግሞ ምርምር፣ ከዛ በኋላ atheism ምንድን ነው የሚከተለው፣ ከዛ agnostic፣ ከዛ ያልኩኝ መንፈሳዊ ልምምድ ውስጥ ገባሁኝ፣ meditation ምናምን ምናምን ብቻ። ከዛ heal አደረግኩኝ ስለ ሃይማኖት traumatized ነው የሚያደርገው ሃይማኖት። ከዛ ደግሞ የ relationship ከትዳር ፈትቼ ነበር። ያው ማህበረሰቡ ችግር አስተምሮቱ የፈታ አመነዘረ ነው የሚለው፣ ራሳቸው ላመነዘሩት እንደገና ሴቷን አመንዝራ ብሎ የሚያምን አስተምሮት ነው ያለው እዛ ውስጥ። እና ወልደሽ ኖረሽ እንኳን still ክብር ለእኔ የለውም። በቃ ልቤን ነው የሰበረኝ አስተምሮት ምናምን።
ክብር የለውም ማለት ነው።
Yeah, literally traumatized ነው ያደረገኝ። ያንን heal ማድረግ ነበረብኝ። አንድ አመት ከ3 ወር healing journey ነበረኝ ራሴ ላይ heal ማድረግ ማለት ነው። ከዛ ራሴን heal ካደረግኩኝ በኋላ meditate አደርጋለሁ፣ ዮጋ እሰራለሁ፣ ጭንቅላት አበላሌ ላይ ምናምን በጣም ራሴ ላይ እንጂ ሃይማኖት መቼም እንዳይደርስብኝ ብያለሁ። መቼም ሃይማኖት የሚባል ነገር በህይወቴ እንዳልደርስበት ብዬ ከሩቅ ነው ሁሉ ሲያወሩኝ በጣም ነው የምፈራቸው። ሃይማኖተኞችን ያስፈራሩኛል። እንደዛ ስላቸው በፊትም የዛሬ 3 ዓመት ምናምን ያስፈራሩኛል። ለምን ሃይማኖታችን ተናገርሽ ምናምን በቃ ሙልጭ። ከዛ ፌሚኒስትም ሆኜ አውቃለሁ። ይህን ጊዜ ላይ በቃ ያልሆንኩትን ነገር ጠይቂኝ። ሴጣን ቤት ሁሉ ገባ ነበር፣ ሴጣን አምላካቸው ከሆነ ብዬ Luciferian ጋር Illuminatis ምናምን የምትሆን አጠናለሁ። ስለ እስልምና ግን ብዙም ያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጠሩት ሃይማኖት ነው ብዬ ሰው የፈጠረውን ሃይማኖት እንደ ሃይማኖትም የማወቅ እድል አልሰጠሁትም ነበር። ህይወቴን ዘመን ያንን ሁሉ ነገር ስዞር ነው በቃ።
ያኔ ጥላቻ ነው፣ ጥላቻ ነው አብዛኛው የሚነገርሽ የጥላቻ ስሜት ስለሆነ ያ
ሰው የፈጠረውን like why would I follow? ያ እንኳን በደንብ ኃይለኛ ድርሰት የአይሁድ ተረት ተረት የደረሱትን እንኳን በቃኝ ብዬ እንዴት ነው እዚህኛው ሃይማኖት ውስጥ የምገባው የሚል ትዕቢት ነበረ ውስጥ የነበረው። ያ ትዕቢት በኋላ ጥያቄ ተጠየቀው እንደዚህ የምቀርባት ልጆች ምናምን አሉ፣ ፍልስፍና ውስጥ ያሉ፣ spirituality ውስጥ ያሉ ምናምን አሉ። እና አንዷ ልጅ ከሃይማኖት ወጥታ የራሷን ጉዞ ላይ ነበረች። So እኔ ጋር ስለምትውል እኔ ደግሞ የራሴን ኦንላይን ስለምነግድ ለእሷ ስለ ሃይማኖት ልከተል ነው ስትል እስልምና የሚጠየቅ በቃ እንደዚህ መጥቶልኝ እስልምና ጓደኞች አሉኝ ያሲንና አርቲስት አምላቸው እና እነሱም እንዳይደብራቸው ይጠየቅ ብዬ ነው እስልምና ጥያቄ ውስጥ የገባሁት። እዛ ለእሷ ተጠየቀ። እሷ ወደ ክርስትና መዝና ሄደች። እኔ ስለማላውቀው ለካ እስልምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሴት fight ያደረጉ፣ በዘመናቸው ሴቶች ሲቀበሩ fight፣ አሁን ነው አይደለ ሴቶች መብት የሚጣል፣ የዛን ሰዓት fight ያደረጉ፣ ለጥቁር መብት fight ያደረጉ፣ ለባሪያ መብት የታገሉ Imagine የዛሬ 1400 ዓመት በፊት የነበሩ very very smart guy አድርጌ ነው ያሰብኳቸው። ምናልባት ሌሎቹ ቢያገኟቸው አልኩኝ ያመልኳቸው ነበር definitely ብዬ፣ ግን ሙስሊም አልሆንኩኝም። በጣም ተደነኩኝ። አመፀኛ ሰው እንዳንቺ ያላል የሚያምፅ ሰው ወዳለሁ፣ እውነትን የሚፈልግ። እሳቸውም no ብለው አንጀታቸውን አስረው ለሃይማኖታቸው አንድ አምላክ አንድ አላህ አለ ብለው የከፈሉትን ዋጋ ስሰማ I just ፍቅር ነው ያስያዘኝ። Like ለዚህ ምድር ላይ ኢየሱስ ክርስቶስ አማጺ ነው ብዬ ስለማምን ይመቸኛል። አሁንም በጣም ነው የምወደው ኢየሱስ ክርስቶስ፣ ከመጽሐፍ ውስጥ በጣም የምወደው። ከዚህ እሱ የሚገባና ቤተ እንትን የአባቴን ቤት ገበያ መሸጫ አድርጋችሁ ውጡ ምናምን ዱላ አንስቶ ያባራቸዋል። እነዚህ እንትኖች ምናምን ብሎ ይናገራቸዋል። አመፀኛ ነው ለኃጢአት ለነገሮች። እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምም እንደዛ ነው። Like ሴቶች የሚቀበሩበት እንግዲህ imagine በጣም ክፉ ዘመን ላይ ተወልደው ኖረው በ23 ዓመታቸው ማለት ነው። Imagine ያንን struggle እዛ ባሉበት አካባቢ ላይ ሀብታም መሆን ሲችሉ ከሴትም ሴቶችን አማርጠው ይህንን ሃይማኖቶትን አቁሙ የሚሉትን፣ አንድ አምላክ የሚሉትን፣ እኛ እንደፈለግን ጣዖታችን እንገብር፣ እርስዎ የፈለጉት ስልጣንም ምንም የሚሰጧቸው ሲባል እሳቸው ግን no no ለአንድ አምላክ ብለው ታገሉ፣ fight ያደረጉ። ገባሽ የኔ ውድ? በዘመናቸው የኔ የልብ መክፈቻ ያ ነው። ልክ ስሰማ okay so እንደዚህ beautiful የሆኑ ሰዎች ሰው ነው like አቅልዬ ያየኋቸው እንደ normal ሰው አለ አይደል ነበር እና I fell in love ከእሳቸው ጋር። ከዛ በቃ ይመቻቸው እሺ፣ እሳቸው እንደዛ ከሆኑ የሚያመልኩት አምላክ ከየት አመጡት? እስቲ ስለ አላህ እንወቅ ከሌሎቹ because የኔ ከዛኛው ሃይማኖት አነጻጽሬ አልመጣሁኝ። ያኛውማ በቃኝ ብዬ ወይ ብዬ ነው ይወጣልኝ። ስለዚህ እስልምና ላይ ያለውን አስተምህሮት ሳነጻጽር ራሱን በቻለ ነው። ነብይነት ስታንዳርድም ራሱን በቻለ ነው ያየሁት እና አላህ የሚለው ቃል ከየት መጣ የሚለው ነው basic ጥያቄ ነበር። ያ ደግሞ የ Abrahamic religion ሁሉም ሶስቱም አላህ በሚል ነው፣ አረብኛ ቃል የፈጣሪ የ God name is አላህ። I didn't know that። እሱንም አላውቅም ነበር። አለማወቅ አላህ ከዚህ አስተምህሮቶች መጀመሪያ እንዳላውቅ ሆኜ ነበረ። The more I learn, the more I know። ከዛ ደግሞ ፈጣሪ እኔ በማስበው አለ ብዬ ስለማምን ያ ደግሞ መልእክተኛን ከአንድ ዘር ብቻ እየመረጠ እንዴት ይልካል? ዘረኛ ነው እያስብ ነበረ እና የዘር ሃይማኖት እንዴት ነው የምከተለው ብዬ ላይ ከብደኝ ነበረ። የዘር ብቻ ሳይሆን ከተለያዩ ዓለማት ላይ ከ124,000 በላይ ነቢያቶችን እንደላከ፣ አንደኛውም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ነው የማይሆኑት ስታስቢው፣ ዓለም ላይ ፈጣሪያችን ያዝንልናል፣ ነፃ ፈቃድን ሰጥቶናል፣ ምድር ላይ ፈጥሮ ያመጣን እሱን እንድናመልክ ነው። ብዙ ብዙ የእስልምና አስተምህሮቶች፣ አንደኛው ግን የገዛኝ እንዳልኩ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማወቅ፣ ሁለተኛ የትዳር ጥያቄ እንዳልኩሽ በእስልምና አንቺን አሁን beautiful ህፃኗ ልጅ መጀናጀን መሞላፈጥ ምናምን የለም። የወደደሽ ኒካ ነው፣ ያገባሻል፣ ያከብርሻል፣ ትኖሪያለሽ። የዓለም system ምንድን ነው? ይጋባሉ። ልጆቿን እንኳን የማሳደግ ግዴታ የለም። እሱ full በጣም የሚያሳዝኑት ወንዶች ናቸው። እንደ ሙሉ responsibility ወንድ ነው የእስልምና። ሱሪውን አሳጥረው ዳይ ወደ ስራ ነው። ሴቶች ደግሞ ተሸፍነሽ አምስት ሰላትሽን ካልጋሽ ጎን ብትፈልግ ይሰግዳለሁ ካልሽ መብትሽ ነው። የጀነት በር ይከፈትልሻል። Simple ነው እስልምና። ለሴት ልጅ እንደውም በጣም እንደ diamond ማየቱ በቃ like ስብስብ ማድረጉ like so beautiful ገባሽ? እንዳኗኗር እንደ ምድራዊ ሴት ነኝ እኔ ውድ personally ካሰብሽው ያንን የትዳር አየሁ። ሶስተኛ ደግሞ ፍትህ ነው የኔ ጥያቄ። ልክ አንቺ አሁን አራት ጥያቄ እንዳነሳሽው የእኔ ሶስተኛው ጥያቄ የምድር ላይ ፍትህ አለ ሆይ ነው። ህፃን ልጅ ሄቨን የምትባለው በዛን ሰዓት ላይ ተደፍራ ስትጣል የ25 ዓመት የመብቷ ብቻ ተከብሮ እሱንም ደግሞ ይግባኝ ተብሎ ነፃ ሊወጣ ነው ይሄ ሰው ሲሉኝ፣ በእስልምና ግን ሸሪያ ህግ አለ። ሸሪያ ባለበት ቦታ ላይ እንደዚህ አይነት ሰዎች ነፃ አይወጡም። ያላ በምድርም ቅጣት ያገኛሉ፣ በሰማይም ቅጣትን ያገኛሉ። በሰማይ ከፈጣሪያቸው ጋር፣ በምድር ደግሞ በሸሪያ ህግ መሰረት ባጠፉት ጥፋት ትዕዛዝን ይቀበላሉ ማለት ነው፣ ይቀጣሉ። So ሶስቱም መሰረታዊ ነገሮች አንድ የፈጣሪ ማንነት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልኩ የመጣው፣ ሁለተኛ ትእዛዛቸው የሸሪያ፣ ሶስተኛ የሴትነት መብት ጥያቄዎች ነበሩና ያው ለስድብ የተላከልኝን ጥያቄዎች ሰብስቤ ቤት ሰራውባቸው። ለስድብ እስልምና እንደዚህ ነው፣ ነቢዩ መሐመድ እንዲያግብተዋል፣ እንዲያግ በዚህ ዓመት ወልደዋል፣ በዚህ እኔ አይመለከተኝም። እኔ የሚመለከተኝ ስለ ፈጣሪ ነው። እነሱ ግን ያው በግራ አይተው ከሴት ጋር ተኝተዋል፣ ሚስቶቻቸውን አስደስተዋል። ሚስትን ማስደሰት ኃጢአት የሆነበት እኮ ነው። ሌላው አስተምሮ ሚስትን አስደስተዋል ብሎ እንዴት ሚስቱን ሰው ባስደሰተ እንደ ኃጢአት ይቆጠርበታል?
ሴት ልጅ እርኩስ
ለዛ ላይ የሃይማኖት መሪ፣ የጦር ሜዳ መሪ፣ የድል ያንን ሁሉ የሚያደርግ ሰው ለሚስቶቻቸውን አስደስተዋል። ክስ ማለት ነው።
Like እንዴት ሚልክስ እኔ like so low ትንሽ የወረደ ማንነት አይባቸዋለሁ። Because ሚስቶቻቸውን ያስደሰቱ፣ በአንዳቸው ሚስታቸው ዝቅ ያለ ነገር ያልሆነባቸው፣ ከነ ክብራቸው፣ እሳቸው ብቻ ሳይሆን ሰሃቦቹ ያሳለፉት፣ እነዛ ሚስቶቻቸውን ያደረጉትን ስትሰሚ ወንድነት ድሮ ቀረ። የዛሬ 1000 ምናምን ዓመት በፊት ትክክለኛ አሁን ወንዶች ሁኑ የሚባለው ለወንዶች ሴት መብት፣ ሚስቶቻችሁን አግዙ ምናምን፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋግረው አብልተዋል ሚስታቸውን፣ ልጆቻቸውን ጠብቀዋል። ለልጆቹ ቆመው ነው የሚቀበሏት ልጃቸው ስትገባ ለልጃቸው ካላቸው ክብር የተነሳ። Who does that? ማነው ሲያደርግ እዚህ ምድር ላይ የምትሰሚው? እና እስልምና እያወቅሹ እያወቅሹ ስትመጪ ደግሞ it's absolutely perfection ያለበት ሃይማኖት ነው እስልምና።
በነገራችን ላይ
ጠባቂውም ቅድም ልክ እንዳልሽው መጽሐፉን አላህ ነው እና yeah ወይ
በነገራችን ላይ ማለት ነው ማርያም እንደዚህ አሁን ክርስቲያኖች የለም just ቤት መጥተው ነብዩ መሐመድ ምናምን ሲሉ ያኔ ከሰማሁት ታሪክ አንጻር ማለት በጣም ብዙ ታሪክ ሰምቻለሁ። እንደዚህ ሳይሆን በቃ የሆነ ስላሳለፉት ታሪክ፣ ለሰው ልጅ ብሎ የሚያክል ዋጋ እንደከፈሉ ምናምን ብዙ ነገር ሰምቻለሁ። እና ያ በቃ just መጥተው ነብዩ መሐመድ እንደዚህ ናቸው ሲሉ ከሙስሊሞች በላይ ደሜ ቦግ ነው የሚለው። ማርያምን ለምን እንደሆነ አላውቅም፣ ግን በቃ የሆነ አላ ለእውነት የቆመልሽን ሰው ትተሽ ለውሸት መመስከር ይቻላል። ሁሌም የውሸት ዓለም ነች። ገባሽ? ዛሬ ትሄጃለሽ፣ ነገ ትሄጂ፣ ማንም አታውቂም። እና ግን እውነታውን መስክረሽ ያኔ የተደረገ ነገር በዚህ ምድር ላይ ሊደረግ የሚገባን ነገር መስክረሽ እንጂ መሄድ አለብሽ። ዋሽተሽ ወይ አስመስለሽ ሰዎች እንደወዱሽ ብለሽ ምናምን ልክ አስተምሩኝ ምናምን ስላቸው አንቺ ነብዩ መሐመድ እኮ እንደዚህ እንደዚህ ናቸው ምናምን ብለው ይናገሩ። ليش ነብዩ መሐመድ ክርስትና ላይ ምን አገባቸው? ليش ምን ቤት ናቸው እርሳቸው? ይለያል እና ከባድ ነው የእርሳቸው ነገር። በነገራችን ላይ እኔ ደጋግሜ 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 የሆነ ወሬ ደጋግሜ ስትሰሚው ይሰለቻል። ግን የእርሳቸው ነገር በቃ ልክ አዲስ ታሪክ እንደምትሰሚ ወይም ደግሞ የሆነ አዲስ የሚያጓጓሽ ነገር ተፈጥሮ ያን ነገር እንደምትሰሚ ነው። ማርያምን ነው የምልሽ። እዚህ ጋር የሆነ just ሌላ ሰው እንትን ድሬ ምናምን አይደለም፣ ግን በቃ ደስ ይላል ታሪካቸው ምናምን፣ ያሳለፉት ነገር፣ ለሰው ልጅ ብለው የከፈሉት፣ ለሚስቶቻቸው ያላቸው ክብር አታ በቃ ክፉ ለሆነባቸው ሰው እንኳ እንዴት ጥሩ መሆን እንዳለባቸው፣ አብሶ ሶላት ሲሰግዱ ፈርስ ምናምን ትደፋባቸው የነበረች ሴትዮ
Imagine.
እና በቃ ስለዛ ስሰማ ምናምን እኔ እንጃ ብቻ አላውቅም። የእርሳቸው ይለያል።
አዎ፣ በጣም በጣም እንዳልኩሽ ነው። ሌላው ዓለም ቢያገኛቸው ኖሮ ያመልካቸው ነበር ብዬ ነው የተረዳሁት። እና አንቺ በጣም አሪፍ understanding ውስጥ ገብተሻል። ዓለማት እዝነት ናቸው። የእኛ ነቢይ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም የዓለማት not የአንድ group፣ እሳቸው ለእኛ I don't know ምልሽ ፊዳይካ ሲባል meaning ኡ ልክ ሳልሰልም ነበረ ስጠይቅ የነበረው እና ያንስባቸዋል ትያለሽ። ውስጥሽ ደም ስርሽ ከአንቺ ከነፍስሽ በላይ ምን ያህል deep እንደሆነ ይሄ ነገር ሲገባሽ የአንድ ፈጣሪን አምላክነትን ዋጋ የተከፈለለትን ሰው like literally አዎ ፊዳይካ ትያለሽ። Because አንቺ like ያንስብሻል፣ የአንቺ ማንነት የአንቺ ነፍስ ምናምን ያንስብሻል የተከፈለው ነገር በሙሉ ማለት ነው። ስታስቢው እንዳልሽው ነው። እኔ አሁን every week የእሳቸውን ታሪክ ሰማና አልቅሼ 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 still ድጋሚ ሲከፈትም ታሪካቸው አለቅሳለሁ። ምን እንደሚነካኝ ሁሉ አላውቅም። ውስጤ የትኛው ጋር እንደሚገለባበጥ አላውቀውም። በቃ ዛሬማ አውቄዋለሁ፣ በሸምድጄዋለሁ፣ አውቀዋለሁ። ስለማውቀው ድጋሚ ብሰማውም አላለቅስም ምናምን ብዬ ነው የምከፍተው። የሆነ ሰዓት ላይ ተገልብጦ አገኘዋለሁ ውስጤ።